የአዲስ አበባ ከተማ አስተዳደር በከተማዋ ያለውን የቤት እጥረት ለመቅረፍ እየሰራ እንደሆነ ይታወቃል። ከዚህ ተግባር አንዱ የሆነው ደግሞ የዛሬው መሰረተ ድንጋይ የተቀመጠለት 5000 ተገጣጣሚ የመኖሪያና የንግድ ቤቶች ግንባታ ነው። መሰረተ ድንጋዩ የተቀመጠው በአቃቂ ቃሊቲ ክፍለ ከተማ ሲሆን መሬቱ በሕገ ወጥ ተይዞ የነበረና ወደ መሬት ባንክ ተመላሽ የተደረገ መሆኑ ተገልጿል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤም ባለፉት ጊዜያት የተገነቡ የጋራ መኖሪያ ቤቶች ለከተማ አስተዳደሩ 54 ቢሊዮን ብር ዕዳ ጥለው ማለፋቸውንና ዕዳውን መክፈል ከፍተኛ ፈተና እንደነበር አንስተዋል። ሆኖም ግን የከተማዋን ነዋሪ የቤት ችግር መቅረፍ ከፍተኛ ትኩረት ተሰጥቶት እየተሰራ በመሆኑ 10,000 ያህል ተገጣጣሚና ወጪ ቆጣቢ የሆኑ ቤቶችን ለመገንባት ታቅዶ እየተሰራ ነው ብለዋል።
ከፍተኛ የሀብት ብክነት የተካሄደበት፣ ከምንም ነገር በላይ ደግሞ የከተማ አስተዳደሩ ከ54 ቢሊዮን ብር በላይ ለዕዳ የተዳረገበት ነው። እነኝህን ሁሉ በነበሩበት ቦታ አዳፍነን ይዘን ቀጣይ ቤቶችን ለመስራት ስለማያስችለን የተለያዩ ስትራቴጂዎችን መቀየስ ነበረብን። አንዱ በከተማ አስተዳደሩ በጀት እንደዚህ አይነት ዋጋቸው ቀለል ያለ በትብብር ሊሰሩ የሚችሉ ፕሮጀክቶችን መስራት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ምስጋና ይግባውና እጅግ በጣም ፈጣን ቤቶችን ለመገንባት የሚያስችል ተገጣጣሚ ህንፃ 10,000 ያህል ቤቶችን ልንገነባ የምንችልበትን አንዱ በከተማ አስተዳደሩ በጀት የምንገነባው ዛሬ የምናስጀምረው ይህ የቤቶች ግንባታ ነው። ይሄ የቁጠባ ቤት ሆኖ ሊያገለግል የሚችል ነው።
የኮንስትራክሽን ስራዎች ኮርፖሬሽን ኃላፊ ኢንጂነር ዮናስ አያሌውም ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ ኮርፖሬሽኑ እንደሚሰራና ለግንባታው የሚውል ግብዓትም ኮርፖሬሽኑ ባሉት የማምረቻ ማዕከላት አምርቶ ማጠናቀቁን አንስተዋል።
በተለያዩ ምዕራፎች ከሚገነቡት ቤቶች ውስጥ የመጀመሪያው ምዕራፍ በአንድ ዓመት እንዲጠናቀቁ የጊዜ ገደብ የተሰጣቸው የባለ 4 እና 9 ፎቅ ቤቶች ጥራታቸው በልዩ ሁኔታ በመቆጣጠር በተቀመጠለት ጊዜ ለማጠናቀቅ አስፈላጊውን ዝግጅት ማድረጋችንን እየገለጽኩ፣ ኮርፖሬሽናችን የቤቶቹን ዲዛይን አዘጋጅቶ ያጠናቀቀና ለቤቶቹ ግንባታ የሚያስፈልጉ ግብዓቶችን በኮርፖሬሽኑ የግብዓት ማምረቻ ማዕከል አስቀድሞ በማምረት የቅድመ ዝግጅት ተግባራት መጀመሩን ልንገልጽላችሁ እንወዳለን።
በምክትል ከንቲባ ማዕረግ የቤቶችና አስተዳደር ቢሮ ኃላፊ ያስሚኖ ሀብረቢም በበኩላቸው ከተማ አስተዳደሩ የተለያዩ አዳዲስ አማራጮችን በመጠቀም በ10 ዓመት መሪ ልማት እቅድ ላይ ለማሳካት የተያዘውን የ2 ሚሊዮን ቤቶች ግንባታ ለማጠናቀቅና ለሕብረተሰቡ ተደራሽ ለማድረግ ዝግጅት እየተካሄደ መሆኑን ተናግረዋል።
አዲስ አሰራሮችን፣ የቤት ልማት አማራጮችን፣ በተለይም ደግሞ በአሁኑ ወቅት ያለውን ከፍተኛ የፋይናንስ እጥረት ችግር ለመፍታት በሚያስችል መልኩ የተለያዩ የ financing አማራጮችን በማየት፣ የግሉን ዘርፍን በማሳተፍ፣ አዋጪ ቴክኖሎጂዎችንም በመፈተሽ በ10 ዓመት መሪ ልማት እቅዱ የተቀመጠውን 2 ሚሊዮን የቤት ፍላጎት ለማሟላት ብዙ ስራዎች፣ የዝግጅት ስራዎች እየተካሄዱ ነው።
ከተማ አስተዳደሩ በከተማዋ የሚስተዋለውን የቤት እጥረት ለመቅረፍ በርካታ አማራጮችን እያቀረበ ነው ያሉት ከንቲባ አዳነች አቤቤም በቤቶች ግንባታ ላይ መሳተፍ ለሚፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ አቅርበዋል።
ለኢትዮጵያውያንና ትውልደ ኢትዮጵያውያን ጭምር ግብዣ የምናደርገው ትልልቅ አፓርትመንቶችን ለመስራት ዝግጅት ካለ፣ ፍላጎትም ካለ፣ አቅሙም ካለ ኢትዮጵያውያንና ትውልደ ኢትዮጵያውያን እነኚህን ትልልቅ አፓርትመንቶች እንዲገነቡ የቦታ አቅርቦቶችና ተዛማች ድጋፎችን የምናደርግ መሆኑን፣ ለራሳቸውም የቤት ባለቤት በመሆን የከተማ ነዋሪዎቻችንንም ችግር በማቃለል በኩል አብረውን መስራት እንዲችሉ ጥሪ ላደርግላችሁ እወዳለሁኝ።
ቤቶቹ ተገንብተው ሲጠናቀቁ በከተማ ደረጃ የተያዘውን ቤቶችን ለዜጎች ተደራሽ የማድረግ እቅድ በከፊል የሚያሳካ ይሆናል ተብሎም ይጠበቃል።